በሀገራችን በአሁኑ ጊዜ እየተካሄደ ያለው ጦርነት እንደ ሀገር በርካታ ዋጋ እያስከፈለን እንዳለ ይታወቃል። ዋጋ እየከፈሉ ካሉ አካላት መካከል ደግሞ የቤተ ክርስቲያን አገልጋዮችና ራሷ ቤተ ክርስቲያን ይገኙበታል። በርካታ ካህናት ሕይወታቸውን ያጣሉ፣ በተለያየ ምክንያት ይደበደባሉ፣ ይታሰራሉ፣ ይሰወራሉ። ቤተ ክርስቲያንም ለጉዳት በመዳረግ ላይ ትገኛለች። ተማሪ መዓዛ የቤዛዊት ማርያም የአቋቋም ደቀ መዝሙር ነበርም። በያዝነው ዓመት ጎንደር ከተማ ላይ በተደረገው ጦርነት ከቤተ ክርስቲያን ከቤቱ በመማር ላይ እንዳለ እንደተገደለ የማኅበረ ቅዱሳን ዘገባ ያመላክታል። ቤተ ክርስቲያን ጥራ ግራ ያበቃቻቸው በየሜዳው እንዲህ ይገደላሉ። እየወደመ ያለው የሀገር ንብረት ነው። እየጠፋ ያለውም የሰው ሕይወት ነው። የአንድ ሀገር ልጆች እንደ ጠላት እርስ በርስ ሲጫረሱ ከአንድ ዓመት በላይ ሆናቸው። ስንት ሽማግሌዎችና የሃይማኖት አባቶች ባሉባት ሀገር ይህን የወንድማማቾች ጦርነት ማስቆም አለመቻላችን ምን ያህል አስከፊና አስቸጋሪ ጊዜ ላይ እንዳለን የሚያሳይ ነው። አውቆ የተኛ እንደሚባለው ጦርነቱ አሁንም ድረስ በዝምታ ተውጦ እንደቀጠለ ነው። አሁን እየተካሄደ ያለው ጦርነትም ከዚህ ያለፈ አይሆንም። ይህ ጦርነት አንድ ቀን በግለሰቦች መጨባበጥ እንደሚቋጭ ምንም ጥርጥር የለውም። እስከዛው ድረስ ግን ይህ ጦርነት በርካታ ለሀገር የሚጠቅሙ ወገኖቻችንን እያሳጣን ነው፣ ወደፊትም ያሳጣናል። በየዘመናቱ በሚነሱ ጦርነቶች ቤተ ክርስቲያንና የቤተ ክርስቲያን አገልጋዮች ዋጋ ሲከፍሉ ኖረዋል። ዛሬም ዋጋ በመክፈል ላይ ይገኛሉ። ይዘገያል እንጂ ፈጣሪ ለሁሉም ነገር ምላሽ አለው። ይዘገያል እንጂ ፈጣሪ ለሁሉም ነገር ምላሽ እንዳለው እናምናለን። እሱ የሚሰጠን ሰላም ዓለም እንደሚሰጠን አይደለምና ፈጣሪ እውነተኛውን ሰላም ያድለን። ተማር ብለው የላኩህ ቤተሰቦች አስከሬን ሲላክላቸው ምን ይሉ? ነፍስህ በአጸደ ገነት ትረፍ፣ ቤተሰቦችንም ያጽናናልን። ከዚህ በላይ ምን እንላለን?